ዜጎች ከሀገር መከላከያ ሰራዊት ጎን መሆናቸውን የሚገልጹባቸው የተለያዩ መርሃ ግብሮች በዛሬው ዕለት በአዲስ አበባ እንደሚካሄዱ መገለጹን በጠዋቱ የአዲስ ነገር ዝግጅታችን ጠቁመናችሁ ነበር። በዚሁ መሰረትም የመጀመሪያው የደም ልገሳ መርሃ ግብር በአዲስ አበባ ስታዲየም ቅጥር ግቢ ውስጥ ተጀምሯል። በመርሃ ግብሩ ላይም የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤን ጨምሮ የተለያዩ የስራ ኃላፊዎችና የህብረተሰብ ክፍሎች ተገኝተው ደም ለግሰዋል።
እንደ አገር ባለው በተፈጠረው ችግር ወጣቱ ሁሉም በየፊናው የሚያደርገው አስተዋጽኦ ይኖራል። ስለዚህ ባለው ሁኔታ ደግሞ ከመከላከያ ሰራዊት ጎን መሆኔን ለማሳየት ደም ለመለገስ በዚህ መርሃ ግብር ላይ ለመሳተፍ ችያለሁ ማለት ነው። ስለዚህ በዚህ መርሃ ግብር ላይ የደም ለጋሽ በመሆኔ የተሰማኝ ራሱን የቻለ ክብር አለ። ያም ከመከላከያው ሰራዊት ጎን መሆኔን ለማረጋገጥ የምችልበት ምዕራፍ ስለሆነ በዚህ ደረጃ በጣም ደስተኛ ነኝ ደም በመለገሴ ማለት ነው።
የዛሬው በጣም ደስ የሚል ነው። ለወታደራችን ዳር ለቀሩት፣ ለሞቱት ለወገኖቻችን ለነዛ መስዋዕት ለመሆን ነው የመጣ ነው። እነሱ መስዋዕት ሆኗል፣ እኛም ደግሞ መስዋዕት ለመስጠት ነው የመጣ ነው።
ለግሼ ነው የወጣሁት። ደስ ብሎኛል፣ ደስተኛ ነኝ። ደሙን ለገበረልኝ፣ ደሙን ለሰጠልኝ አካል ደሜን ስለሰጠው በጣም ደስተኛ ነኝ።
አሁን ላይ እየተከሰተ ያለውን እንደ ሀገርም የተከሰተውን የመከላከያ ሰራዊታችንን እንደግፋለን፣ ከመከላከያ ሰራዊት ጎን ነን በሚል መርህ የተጀመረውን የደም ልገሳ እሱን በመደገፍ እኔም የወረዳውም ነዋሪ እዚህ ተገኝተናል። ደም እየለገሰን እንገኛለን።
ሕይወቴን ለሰጠኝ ደሜን እሰጣለሁ በሚል መሪ ቃል በተዘጋጀው በዚህ መርሃ ግብር በአንድ ቀን ከ1000 ዩኒት በላይ ደም ለመሰብሰብ ታስቦ መጀመሩ የተነገረ ሲሆን የአሁኑ ፕሮግራም የማስጀመሪያ እንጂ ማብቂያ አለመሆኑም ታውቋል። ዛሬ መጥተው ደም መለገስ ያልቻሉ ነዋሪዎች በተዘጋጀው ፎርም ላይ ስማቸውንና አድራሻቸውን በመሙላት በቀጣይ ቀናት በየክፍለ ከተማዎች በሚኖሩ መሰል ፕሮግራሞች ለመከላከያ ሰራዊቱ ደም መለገስ እንደሚችሉም ተጠቁሟል።
ደማችን ለወገናችን፣ ደማችን ለብርቱ መከላከያ ሰራዊታችን በሚል መርሃ ግብር የደም ማሰባሰብ ተጀምሯል። ዛሬ የተጀመረበት እንጂ የሚያበቃበት አይደለም። በዛሬው ዕለትም ከ1000 በላይ ዩኒት ደም እንሰበስባለን ብለን አስበናል። እንግዲህ በዛሬው መርሃ ግብር ላይ ለግሰው መሄድ ያልቻሉ ወረፋው እንዳያችሁት በጣም ብዙ ሰው ነው ያለው። ፎርም እየሞሉ ስልክ ቁጥራቸውንና የሚኖሩበትን ክፍለ ከተማ በመሙላት በየክፍለ ከተማ ባሉን የደም መለገሻ ጣቢያዎች ነገም ከነገ ወዲያም የሚለግሱትና ይሄ የጀመርንበት እንጂ የሚያበቃበት ስላልሆነ በዚሁ አጠናክረን የከተማው ነዋሪውም ይህንን አጋጣሚ በመጠቀም የደም ልገሳ ባህል አድርገን በየጊዜው ደምን በመለገስ እንግዲህ ክብር የሆነውን የሰው ልጅን ሕይወት ማትረፍ ትልቅ ስጦታ በመሆኑ የከተማችን ነዋሪም እንግዲህ ባህሉ አድርጎ በየጊዜው ደም እንዲለግስ ጥሪዬን ማስተላለፍ ፈልጋለሁ።